ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ቼልሲ ከሜዳ ውጪ ከብሬንትፎርድ ጋር ይፋለማል። በዚህ ወሳኝ ጨዋታ በቼልሲ በኩል እነማን ሊሰለፉ ይችላሉ? በጉዳት ምክንያት ጨዋታዎች አምልጠውት የነበረው ፓልመር ለዚህ ጨዋታ ምን ያህል ዝግጁ ነው? ጋርናቾ በዚህ ጨዋታ ላይ በቋሚነት ሊሰለፍ ይችላሉ? የሚሉና ሌሎች ይህን ወሳኝ ጨዋታ የተመለከቱ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በሀገራቶች የዓለም ዋንጫ ማጣሪያ ምክንያት ተቋርጦ የነበረው የእንግሊዝ ፕሪምየር ሊግ ቅዳሜና እሁድ በሚደረጉ ጨዋታዎች ይመለሳል። ቼልሲ እንግዲህ ቅዳሜ ምሽት 4 ሰዓት ላይ ከጠንካራው ብሬንትፎርድ ጋር ይፋለማል። እንግዲህ ብሬንትፎርድ ባደረጋቸው ሶስት የፕሪሚየር ሊግ ጨዋታዎች ሁለቱን ተሸንፎ አንዱን ብቻ ነው ማሸነፍ የቻለው። በኖቲንግሃም ፎረስት 3-1 ተሸንፏል። በአስቶን ቪላን 1-0 ማሸነፍ ችሏል። እንደዚሁም በሰንደርላንድ 2-1 ተሸንፏል። ስለዚህ ብሬንትፎርድ ባደረጋቸው እንግዲህ ሶስት የፕሪሚየር ሊግ ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። በዚህ መሰረት 3 ነጥብ ብቻ በመያዝ በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ 15ኛ ደረጃ ላይ ተቀምጦ ይገኛል። እንግዲህ ብሬንትፎርድ አምና ጠንካራ የሚባል ቡድን ነበረ። በርካታ ትልልቅ ቲሞችን ነጥብ ሲያስጥል ተመልክተነዋል። በዚህ የውድድር ዓመት ግን ገና በሶስት ጨዋታዎች ሁለቱን በመሸነፍ ነው የጀመረው። ፕሪሚየር ሊጉ ገና በመሆኑ በእርግጥ አሁን የቡድኑን ጠቅላላ ይዘት መገመት ይከብዳል። ነገር ግን ያው ብሬንትፎርድ ጠንካራ team ነው፣ ለቼልሲም ትልቅ ፈተና ይሆናል ተብሎ ይጠበቃል። በአንጻሩ ቼልሲን ስንመለከት ከክሪስታል ፓላስ 0-0 መውጣቱ ይታወሳል። ከዛ በኋላ ዌስትሃምን 5-1 ማሸነፍ ችሏል። እንደዚሁ ፉልሃምን 2-0 በማሸነፍ በሊጉ 7 ነጥብ በመያዝ ከሊቨርፑል አንሶ ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ቼልሲ በዚህ ጨዋታ ላይ ጉዳት የተነሳ የማይሰለፉ ተጫዋቾች ይኖራሉ። እንደዚሁም ደግሞ የአንዳንድ ተጫዋቾች የመሰለፍ ሁኔታ አጠራጣሪ ሊባል የሚችል ተጫዋቾች አሉ። እንደዚሁም ሙሉ ለሙሉ አገግመው ለጨዋታው ዝግጁ መሆናቸው የተገለጹ ተጫዋቾች አሉ። እነዚህንም እንመለከታለን። በመጀመሪያ ደረጃ የምናገኘው ፓልመር ነው። ፓልመር ቼልሲ ከዌስትሃም በነበረው ጨዋታ ላይ ጨዋታው ሊጀመር ጥቂት ደቂቃዎች ሲቀሩት መጎዳቱ ይታወሳል። እንግዲህ ፓልመር አሁን ላይ ከጉዳቱ አገግሞ ለዚህ ጨዋታ ሙሉ ለሙሉ ዝግጁ መሆኑ ተነግሯል። ይሄ ለቼልሲ ደጋፊዎች ትልቅ የሚባል ዜና ነው። ፓልመር የቼልሲ ወሳኝ ተጫዋች እንደሆነ ይታወቃል። በቼልሲ ቤት እያሳየ ያለው ብቃት አስገራሚ የሚባል ነው። የፓልመር አለመኖር ቼልሲን እንደሚጎዳ ይታወቃልና ፓልመር እንግዲህ ለጨዋታው ዝግጁ በሆኑ ለብዙ የቼልሲ ደጋፊዎች እፎይታን የሚሰጥ ነገር ይመስለኛል። ምናልባት እንግዲህ ለፓልመር ለጨዋታው ዝግጁ ነው፣ ምንም አይነት ጉዳት የለበትም። ምናልባትም ግን አሰልጣኝ ኤንዞ ማሬስካ ምናልባት እረፍት ለመስጠት ያህል ቀይረው ሊያስገቡት የሚችሉበት እድል እንዳለም እየተነገረ ይገኛል። ምንም እንኳ ለጨዋታው ሙሉ ዝግጁ ሆኖ fit ቢሆንም አሰልጣኝ ኤንዞ ማሬስካ የልጁን ጤንነት ከመጠበቅ አንጻር ምናልባትም ከእረፍት በኋላ ቀይረው ሊያስገቡት የሚችሉበት እድል እንዳለ ተነግሯል። ካለበለዚያም በቋሚነት የመሰለፍ እድል ይኖረዋል። ዞሮ ዞሮ ግን የተሰሙ መረጃዎች እንደሚያመለክቱት ፓልመር ከቼልሲ ጋር ሁሉንም አይነት ልምምዶች አድርጓል። ምንም አይነት የጤና እክል አልተገኘበትም። ለጨዋታው ሙሉ ለሙሉ ዝግጁ ነው ብሎ መናገር ይቻላል። ሌላው እንግዲህ ኮልዊል ከዚህ በፊትም ለበርካታ ጊዜያት ከሜዳ እንደሚርቅ ይታወቃል። እንደማይሰለፍ ግልጽ ነው። ሌላው ሊያም ዴላፕ እንደዚሁ የማይሰለፍ ይሆናል። ምክንያቱም ለ2 ወራት ያህል ባጋጠመው ጉዳት ከሜዳ የሚርቅ በመሆኑ፣ ስለዚህ እነዚህ በቼልሲ በኩል ኮልዊል እና ሊያም ዴላፕ ናቸው ለቼልሲ አይሰለፉም ተብሎ በግልጽ የተነገረው። ሌላው ሮሚዮ ላቪያና ባዳሽሌን ስንመለከት እነዚህ ተጫዋቾች እንግዲህ ከጉዳት አገግመው ወደ ቼልሲ የ training ማዕከል ተመልሰው ከቼልሲ team ጋር training ሲሰሩ ታይተዋል። ከጉዳትም አገግመዋል ተብሏል። ነገር ግን የመሰለፋቸው ነገር አጠራጣሪ ሊሆን እንደሚችል ተነግሯል። ምናልባትም ከ70ና ከ80 ደቂቃ በኋላ ሮሚዮ ላቪያ ሊቀየር የሚችልበት እድል አለ። ነገር ግን በቋሚነት ለመሰለፍ ቢያንስ አንድ ሳምንት መጠበቅ እንዳለባቸው ተገልጿል።
ዞሮ ዞሮ ሮሞ ባዳሽሌም ሮሚዮ ላቪያም ከጉዳት አገግመው ለጨዋታው ዝግጁ ናቸው። ነገር ግን በቋሚነት የመሰለፍ እድል አላቸው ተብሎ አይጠበቅም። ምናልባት ተቀይረው ሊገቡ የሚችሉበት እድል አለ። ጋርናቾም እንደዚሁ በዚህ ጨዋታ ላይ እድል ያገኛሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ከማንቸስተር ዩናይትድ በ40 ሚሊዮን ፓውንድ ወደ ቼልሲ የተዘዋወረው ጋርናቾ ለዚህ ጨዋታ ዝግጁ መሆኑን ተነግሯል። ምናልባትም በቋሚነት የሚሰለፍበት እድል ባይኖርም ተቀይሮ ሊገባ እንደሚችል ተነግሯል። ልጁ ከፍተኛ የመጫወት ጉጉት እንዳለውና አሰልጣኝ ኢንዞ ማሬስካም ልጁን በአግባቡ መጠቀም እንደሚፈልጉበት ተነግሯል። ስለዚህ በዚህ ጨዋታ ላይ ጋርናቾን በቋሚነት ባንጠብቀውም እንኳን ተቀይሮ ሊገባ እንደሚችል ተነግሯል። በዚህ መሰረት እንግዲህ ጆ ፔድሮ የቼልሲን የፊት መስመር መሪያው እድል ሊያገኝ ይችላል ተብሎ ይጠበቃል። እንግዲህ አሰልጣኝ ኢንዞ ማሬስካ 4-2-3-1 formation ን ይዘው እንደሚገቡ ይጠበቃል። ግምታዊ አሰላለፎች ናቸው። ለምሳሌ በረኛን ሳንቼዝ ያደርጋሉ። ጉስቶ አለ፣ ቶሲን፣ ቻሎባህ አለ፣ ኩኩሬላ፣ ካይሴዶ እንደዚሁም ሳንቶስ፣ ኢስቲቫኦ፣ ኢንዞ ፈርናንዴዝ፣ ፔድሮ ኔቶ እና ጂኦ ፔድሮ በቋሚነት ይሰለፋሉ ተብሎ ይጠበቃል። ከዛ በኋላ ባሉ ጊዜያት ግን እነ ሮሚዮ ላቪያ፣ ፓልመር እንደዚሁም ደግሞ ጋርናቾ ተቀይረው እንደሚገቡ ይጠበቃል። እንግዲህ በቼልሲ በኩል ያሉ መረጃዎች እነዚህ ናቸው። ይሄ ለቼልሲ ወሳኝ ጨዋታ ነው። ቼልሲ ይህን ጨዋታ የሚያሸንፍ ከሆነ እንግዲህ በሊጉ ጠንካራ ተፎካካሪ ሆኖ የሚቀጥልበት እድል ይኖራል ማለት ነው። ቅዳሜ ምሽት 4 ሰዓት ቼልሲ ምን ያሳየናል የሚለውን አብረን የምንመለከት ይሆናል። በሌሎች ዘገባዎች እመለሳለሁ። አመሰግናለሁ።